السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተገናኝተናል። አዲስ ነገር ይዤ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ጠቃሚ የሆነ ነገር ነው ይዤላችሁ የመጣሁት። ለቤት አዲስ የሆናችሁ ሰዎች ደግሞ እንደተለመደው share፣ like ማድረግ እንዳትረሱ፣ የቤተሰብም አባል ሆኑ ማለት ነው። አንዳንድ ጥሩ ነገሮችን ታገኛላችሁ፣ መልካም ነገሮችን ታገኛላችሁ። ዛሬ ይዤላችሁ የመጣሁት ምን መሰላችሁ? ለእግራችን የሚሆን ወሄድ ነው ማለት ነው። ዛሬ የምሰራላችሁ ለእግራችን ለተረከዛችን ማለት ነው። ተረከዛችን ቆዳው ለሚነቃቀል እንዲሁም ደግሞ ተረከዛችን የሚሰነጣጠቅ ሰዎች ካለን ለሱ በጣም ጠቃሚ የሆነ ወሂድ ነው ማለት ነው። በቤት ውስጥ የምንሰራው እጅግ በጣም አሪፍ ወሂድ ነው። አንዳንድ ጊዜ እግራችን ደረቅ ሲሆን፣ ተረከዛችን ደረቅ ከሆነ የመሰንጠቅ ባህሪ ያለው ማለት ነው። ስለዚህ ያንን እንዳይሰነጠቅብን፣ ከተሰነጠቀም ደግሞ እንዴት አድርገን ያንን ውህድ ተጠቅመን ቆንጆ ተረከዝ እንዲኖረን እንዴት ማድረግ እንችላለን። ተረከዙም ብቻ ሳይሆን መሀሉ ላይ እንደዚህ ቆዳው የሚላጥ ከሆነ ለዛ ራሱ አሪፍ ነው እና ጣታችን ስር፣ የእግራችን ጣት ስር የሚያሳክከን እና ደግሞ የውሃ ሲበዛ፣ ውሃ የምናበዛ ከሆነ፣ የምንረግጥ ከሆነ ውሃ ቦታ ማለት ነው እና በዛ እንትናችን ውስጥ የእግራችን ጣቶቻችን ስር ስር የመቆራረጥ ባህሪ ያለው ማለት ነው። ያን ደግሞ ያሳክካል። በዛ ስታኩት ደግሞ ቆዳው ይነሳል እና በዛው ያው ቁስል እየሆነ ይሄዳል ማለት ነው። ለሱም የሚሆን ወህድ ነው አንድ ላይ ማዘጋጀው ማለት ነው። ይህንን ወህድ ተጠቅማችሁ እግራችሁን ንጹህና ያማረ ቆንጆ እግር እንዲኖራችሁ ያደርጋል ማለት ነው። ይህንን ወህድ ሰርታችሁ ተጠቀሙት። አብረን እንሰራለን ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። ቪዲዮ አላረዝምባችሁም። ለእግራችን በጣም ቆንጆ ወህድ ነው ማለት ነው። መልካም ጊዜ ይሁንላችሁ። ወደ ቪዲዮ አብረን እንሄዳለን ማለት ነው።
ተመልካቾቼ ተመልሰን ተገናኝተናል። አሁን ቪዲዮአችንን እንሰራለን ማለት ነው። የሚያስፈልጉንን ግብአቶችን እናዘጋጃለን። እዚህ ጋር ንጹህ ሳህን አንድ አዘጋጅቻለሁ ማለት ነው። ሌላውንም እንደዛ የሚያስፈልጉንን ነገሮችን እናዘጋጃለን። አብራችሁን ቆዩ ማለት ነው። ሌላ የሚያስፈልገን ደግሞ ጨው ነው። ጨው ቤታችን ውስጥ ያለ ጨው የትኛውም አይነት ጨው ይሆናል። እኔ የምጠቀመው ይሄኛውን ጨው ነው። ጨውን እንጨምራለን። እናንተ በመጠናችሁ ይበቃኛል የምትሉትን ያክል ጨው ነው የምትጨምሩት። ማንኪያው ትንሽ ነው፣ ግን ዝም ብዬ አዎ ባደርግ ይሻላል። በመጠናችሁ ያክል ማለት ነው። ይበቃኛል ብላችሁ የምታስቡትን ያክል ታስገባላችሁ። በትልቁ ከሆነ 2 ማንኪያም ቢሆን ብታረጉ አሪፍ ነው። ምክንያቱም ካሻችሁት በኋላ ስለምትታጠቡት። ይሄ ደግሞ እንደምታዩት baking powder ነው። የዳቦ ወይም ደግሞ ለኬክ የምንጠቀመው baking powder ነው። Baking powder ኣችንንም እንጨምራለን። አንድ ማንኪያ ከግማሽ እጨምራለሁኝ ማለት ነው። አንድ ማንኪያ ያው የሻይ ማንኪያ ነው፣ ብዙ አይደለም። ትንሽዬም ጨምርበታለሁ። ትንሽ ነው የጨመርኩበት እና የረሳሁት ነገር ስጠቀም ይሄ ሎሽን ትንሽዬ ጨምሩበት ማለት ነው። ካላችሁ፣ ከሌላችሁ ምንም ችግር የለውም። ይሄ ሎሽን ያላችሁ ሰዎች፣ የምትጠቀሙ ሰዎች ጨምሩ። በጣም አሪፍ ነው። ብዙ ንጥረ ነገሮች ውስጡ ላይ ያሉ ካላችሁ ነው የምትጠቀሙት፣ ከሌላችሁ ያው የላችሁም። እዚህ ጋር خل አለ ማለት ነው። خل እንጨምራለን። خل ም ያው በመጠኑ ነው የምንጨምረው። በቃ 2 ማንኪያ ከግማሽ የሻይ ማንኪያ ነው ይሄኛው።
ያው እንዲዋሃድልን የሚበቃንን ያክል፣ ያው ካልበቃን እንጨምራለን። እያዋህድኩት ነው። ትንሽ እጨምርበታለሁ፣ ምክንያቱም አይበቃኝም። ትንሽ ነው የጨመርኩበት። ይህን እንዲዋሃድልኝ ማለት ነው። ጨውንና baking powder ኡን እንዲያዋህድልኝ ማለት ነው። በሱ ነው የማዋህደው። እና ይህንን እንደዚህ ካደረጋችሁ በኋላ በደንብ ታዋህዱታላችሁ፣ ትቀላቅሉታላችሁ ማለት ነው። በደንብ አድርጋችሁ እንዲዋሃድ ታደርጉታላችሁ። ያው ጨው፣ baking powder እና ከሉ ማለት ነው። ያሁኑ ያላችሁ ሎሽን ካላችሁ መጠቀም ትችላላችሁ፣ ከሌላችሁ ምንም ችግር የለውም። በዚህ መልኩ በደንብ እንትን ስታደርጉት በጣም ነጭ ነው የሚሆነው። በደንብ ታዋህዱላታላችሁ። ከዛ በኋላ ያው መታጠቢያ ቦታ እንሄዳለን ማለት ነው። እግራችንን እንድንታጠብ እንድናሸው ማለት ነው። ያው እንደምታዩት እዚህ ጋር ያው መሬት ላይ ነው፣ እኔ እዚህ ጋር አድርጌዋለሁ ማለት ነው። እግሬን አሁን ቅብት አደርገዋለሁ። እግሬን በተለይ ውስጥ እግራችሁን ተረከዛችሁን በደንብ አድርጋችሁ እሽት ታረጉታላችሁ ማለት ነው። ያው ማሻ እግራችሁን የምታሹበት ካላችሁ ወይም እግራችሁን በምታሹበት ነገር በሱ ላይም አድርጋችሁ እሽት ማድረግ ትችላላችሁ። ተረከዛችሁ አካባቢ፣ መሀል እግራችሁ ላይ ያለባችሁን ቦታ በአጠቃላይ በዚህ መልኩ እሽት ታረጉታላችሁ ማለት ነው። እንደምታዩት እኔ እሽት እያረኩት ነው። እና ጥፍራችሁ ስርስር፣ እግራችሁ ምንድነው ጣታችሁ ስርስር የተቆራረጠ ጣታችሁ ምናምን ካለው እዛ ላይም በዚህ መልኩ እንደዚህ እሽት እያደረጋችሁ እንትን ታሹታላችሁ ማለት ነው። በተለይ የተቆራረጠ ነገር እግራችሁ ስር ቆዳው ተነስቶ ምናምን እግራችሁን ጣታችሁ ስር የሚያማችሁ ሰዎች በዚህ መልኩ እንደዚህ እሽት ታረጉታላችሁ ማለት ነው። ሁለቱንም እግሬን ነው እኔ እንደዚህ እያሸው ያለሁት ማለት ነው። እንደዚህ ካደረግን በኋላ ያው ከተወሰነ ቢያንስ 20 ደቂቃዎች ከቆየን በኋላ እንታጠበዋለን ማለት ነው። አሁን ታጥቤ ጠራርጌ ምናምን ይሄንን ይመስላል የኔ የውስጥ እግሬ። ያው አብዛኛው ጊዜ ደረቅ እግሮች ናቸው የሚሆኑት። እኔ እግሬ ለስላሳ ነው። ያው የአበሻ እግር ነው፣ ለምን ነጭ አልሆነም አትበሉ። እና በዚህ መልኩ አድረግ ያው ታጥቤ አድርጌ በፎጣ ላይ ነው ያለው። ከዛ በኋላ ባዝሊን፣ ያለንን ባዝሊን እንጠቀማለን ማለት ነው። ከፈለጋችሁ ይሄንን ባዝሊን ትጠቀማላችሁ፣ ከፈለጋችሁ ደግሞ ይሄንንም ባዝሊን መጠቀም ትችላላችሁ። እናንተ ለሰውነታችሁ ለእግራችሁ የሚስማማችሁን የምትጠቀሙትን ሎሽንም ሆነ የትኛውንም ነገር ትጠቀማላችሁ ማለት ነው። በጣም ቆንጆ ያማረ እግር ይሆንላችኋል። በተለይ እግራችሁ ቆዳችሁ የሚነሳባችሁ፣ እንደዚህ ጥፍራችሁ ወይ የእግራችሁ እንትን የሚበላሽባችሁ ማለት ነው። በዚህ መልኩ ተጠቀሙ። መልካም ጊዜ ይሁንላችሁ። ሰላም አለይኩም።